እባካችሁን ፍቅረኛ አድርጋችሁ የምትይዙ ሰውዬ ማንነቱን እወቁ። ብሔሩን ከምታጠኚ፣ ያለው ቤትና መኪና ከምትጎረጉሪ እምነቱ ላይ ያለውን አቋም ለይ። እሱ ነው የሚበጀው። የቤት፣ የቁሳቁስ፣ የመልክ፣ የምናምን፣ የገንዘብ ቁሳቁስ ያቆርቆሮ በኋላ ይመጣል። ዥው ብላችሁ አትግቡ። ይሄ የሶደሬ የውሃ ገንዳ አይደለም። በአናተ ሄደህ ትዘቀዘቃለህ እንዴ? እና መጠንቀቅ አለባቸው ኦርቶዶክሳውያን። ዝም ብላችሁ ዘው አትበሉ። ከማጋ ነው ምውለው? ከማጋ ነው ምዝናናው? ከማጋ ነው እያወሩ ያሉት? ማነው የትዳር አጋሪ? ይህን መማር አለባቸው። ባለፈው ናታኔ ማስተምራላለች አለ። የህይወቷ ታሪክ ያስተምራል። ስንት ነገር ትበረብሮ የለ እንዲህ ሴቶች። ለምን የዘንድሮ ሴቶች ሰነፋችሁ? ስለ ትዳር አጋርሽ ምንነት፣ ስለ እጮኛሽ ምንነት በሌላ ሰው በጓደኞቹ ምናምን check ታደርጊ የለ? ከማጋ ይውላል ከማጋ፣ ይሄን ሁሉ check ስታደርጊ እንዴት ልጁን አቋም እንዴት ማወቅ check ያታደርጊ? ይሄ አይጠናም እንዴ? በኦርቶዶክሳዊ እምነቱ ላይ በሃይማኖት ያለው ጥንካሬ አትፈትሽም? በሌላ ሰው እያስጠናሽው አይደል? ልጁ የት እንደሚውል፣ አንቺ ላይ እንዳልደረበ፣ አንቺን እንደተጨማሪ ማቆያ እንዳላደረገች፣ ለጊዜነት እንዳልፈለገሽ የምትፈትሹ መፈተኛ መንገዶች ሁሉ እያሉ ያለበትን የእምነቱ አቋም መፈተሽ እንዴት አንዱ አካል ለምን አልሆነ? እና ነገር ሁሉ ካለቀ በኋላ ጭልጥ ብለሽ ከገባሽ በኋላ እልም አለ ባቡሩ፣ በቃ የለም። እና እንደዚህ እንዳይሆን የእህታችን አሁንም የእህታችን ታሪክ ያስተምራል። ጥንቃቄ አድርጉ። ይደርሳል፣ የትም አይኬድም። ባል የሚጠፋ መስሏችሁ ከሆነ ስህተት ነው። ወንዶችም ሚስት የሚጠፋ መስሏችሁ ከሆነ ስህተት ነው። ይሄ የሚገኘው ከእግዚአብሔር ነው። በለከፋም አይደለም፣ ግሮሰሪም አይደለም የሚገኘው፣ night club ም አይደለም፣ ቃሪያ ሱሪ ስላደረክም አይደለም፣ የፕ ምናምን ስላልክ አይደለም፣ ኮፍያ አስሮ ፎቶ ስላነሳ በጥቁር መነጽር ስለተነሳ አይደለም፣ ከ30ው ሴት ጋር chat ስለምታደርግ አይደለም። እንደዛ አይደለም። የሚገኘው ከእግዚአብሔር ዘንድ ነው። እና አጓጉል የሆነ በመልክ ምናምን አይመጣም። የሚሰጠው እግዚአብሔር ነው። የሚጠየቀው እግዚአብሔር ነው። የትም አይጠፋም። አይዟችሁ፣ እነዚህ ስጋት አይግባችሁ። ከእግዚአብሔር ጋር ብቻ ያላችሁን ግንኙነት አስተካክሉት። እሱ የድሮ የትዳር አጋር ያመጣል። አጉል ተጽዕኖ ቤተሰብ ደግሞ ልጆቻችሁ ላይ አታሳድሩ። እህቶቻችንን አላግባብ ቦታ እየከተተ ያለው ቤተሰቦች ናቸው። አዲስ ነገር የለም፣ እጮኛ የለሽም፣ ዘንድሮም ጓደኛ የለሽም፣ ዘንድሮም አታገቢም፣ እገሌ እኮ ወለደች፣ እገሊት እኮ አገባች፣ እገሌ እኮ ሁለተኛ ደገመች። አታሳቋቸው ልጆቻችሁን። ከየት ታምጣው ይሄንን? ምንድን ነው ራቁት ፎቶ መላላክ ማለት? ይሄ እኮ ግልጽነት አይደለም፣ ይሄ ግልብነት ነው። ከዛ ማስፈራሪያ ነው። እምቢ ካልሽኝ፣ እምቢ ካልከኝ ይህን ፎቶ ለቀዋለሁ፣ ይህን ፎቶ ለገ ያሳያለሁ እና በጣም ነው እየወረደ ያለው። እራሳችሁን ጠብቁ። አጉል ፎቶ አትላላኩ። ይበቃዋል። ፊቱን ካየሽ ፊታን ካየ ይበቃል። በቃ አለቀ። ትደርስበታል። ሌላው በእጮኝነት ላይ ምንድን ይሄን ያክል ጉድ? ምን ልታይ ነው? ምን ልትደረግ ነው እንደዚህ የምታደርገው? መረገም እኮ ነው በእውነት። እንዳይተውሽ ብለሽ ነው። ሁሉን ነገር እኮ እንኳን ፎቶ አይደለም በአካልም እኮ ራስሽን እኮ ንጽህናሽን ሰተሽ እኮ ትቶሻል። ዋስትና መስሎሽ ከሆነ ማለት ነው፣ መያዣ መስሎሽ ከሆነ እሱ እንዳይርቅም ብለሽ ንጽህናሽንም ሰተሽ ትቶሽ እኮ ሄዷል። ምን ውሸት ነው እንዴ?
ከፎቶም እኮ አልፋችሁ እኮ ንጽህናም እኮ ሰታችሁም እኮ ዋስትና አልሆነም። እንኳን ፎቶ ማለት ነው። ከእግዚአብሔርም ተጣልተን ያንን እጮኛችንም ሳናገኝ ሰው እንዴት ሁለት ኪሳራ እንዴት ይከስራል? ሁለት ኪሳራ ከእግዚአብሔርም አይደለንም እኮ ዘሙተናል፣ ኃጢአት ሰርተናል። ከጋብቻ በፊት ነው ወይሽ ዘሙተንም ከእግዚአብሔር ተጣልተን ያን ሰውዬንም አላገኘንም። እንዴት ሰው ሁለት ኪሳራ ይከስራል? ራሳችሁን ጠብቁ። Specially ዲያቆናት ንጽህናችሁን ጠብቁ። ዲያቆን ማግባት ያለበት በተክሊል ነው። ግድ ነው፣ መብት አይደለም፣ ግድ ነው። ምዕመን ሁለት ምርጫ አለው። ወይ በተክሊል ያገባል ወይ በቁርባን ያገባል። ዲያቆን በቁርባን ካገባ ድቁና ይፈርሳል። እዚህ በጥንቃቄ በቃ የምትቀርቧቸውን ሰዎች የምታገኟቸውን ሰዎች በጥንቃቄ ቅረቡ፣ በጥንቃቄ ቅረቧቸው። እንገናኝ፣ እንብላ፣ እንጠጣ፣ መጠነ ልክ ይኑረው። ከማ ጋር የት እንደምናመሽ እንወቅ። ተረፈ ጓደኛዬ ናት እቀርባታለሁ ምናምን ቀረቤታ አለን፣ እንግባባለን። እንደዚህ ሆናለሁ፣ እንደዚህ ሆናለሁ፣ ችግር የለም አምናታለሁ፣ አምንሻለሁ ምናምን አብረን ቁልቢ እንሂድ ብያት ነው። አብረን ሐዋሳ ገብርኤል እንምጣ ብዬ ነው። ለሸንኮራ ዮሐንስ ሄደን ነው። ጻድቃኔ ማርያም ሄደን ነው። ሲመለሱ የት ናቸው? ቤርጎ። ሰሙ ማን ነው? የቅዱሳን ክብረ በዓላት ምን?